አመሰግናለሁ መሳይ። ከሰሞኑ እንደሚታወቀው ጠላትን ክፉኛ የጎዱ፣ ሰብአዊና ቁሳዊ ኪሳራ እንዲደርስበት፣ የሞራል ስብራትና ጉዳት እንዲደርስበት፣ እንዲሁም ደግሞ ነፃ መሬቶችን አስረክቦ እንዲያፈገፍግ ያስገድዱ ወታደራዊ እንቅስቃሴዎችን ስናደርግ ነው የቆየ ነው። በተለይ በምንንቀሳቀስበት የሰሜን አማራ ቀጠና ጎንደር ማለት ነው። ከሰሞኑ የተመዘገቡት ድሎች እንደተጠበቁ ሆኖ በዛሬው ዕለት በማዕከላዊ ጎንደር ዞን በሻውራ እና አጸደ ማርያም የሚባል ቦታ ላይ የነበረው የጠላት ኃይል፣ የአገዛዙ ሰራዊት ማለት ነው፣ ወደ ምዕራባዊ የጣቁሳ ቀጠናዎች ወይም ደግሞ ቆላማ አካባቢዎች አቅጣጫ እንዲዘምት ተልዕኮ ተሰጥቶ ተልዕኮ ለማድረግ ተነቃንቆ የነበረ ሲሆን ከሻውራ የተነሳው ሳንቃ በር የሚባል ቦታ እንደደረሰ በሰራዊታችን በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ሻለቆች አማካኝነት ከባድ ምት ደርሶበት ዓላማውን ሳያሳካ ተመልሷል ማለት ነው። ይህ ከባድ ምት የደረሰበት ደግሞ ከጠዋቱ 1 ሰዓት እስከ ቀኑ 10 ሰዓት በነበረ አውደ ውጊያ ነው ማለት ነው። በርካታ የጠላት ኃይል ሙትና ቁስለኛ መሆን ሲችል የወገን ኃይል ከመከላከል ወደ ማጥቃት ሽግግር አድርጎ ጠላትን ለመደምሰስ የሚያስችል የውጊያ እቅድ ሽግግር አድርጎ ነበረ። ሆኖም ግን ሙሉ በሙሉ ከከበባ ውስጥ ከመግባቱና ከመደምሰሱ በፊት እግሬ አውጪ ብሎ ፈርጥጦ ወደ ሻውራ ተመልሷል ማለት ነው። ይህ ሙሉ በሙሉ በሽንፈት ተመልሶ ወደ ነበረበት ቤት ተመለሰበት ሁኔታ ነው ያለው። ቀጠናዎችን ነጻ አድርጎ የሰራዊታችን የያዘበት ሁኔታ ነው ያለው። ከአጸደ ማርያም ወደ ምዕራብ አቅጣጫ በተመሳሳይ በቀኝ ክንፍ በኩል በትስስር ለወረራ ተሰልፎ የነበረው ሁለተኛ ተሰላፊ የግራ ክንፍ ተጣማሪው ከሻውራ የተነሳው ማለት ነው የደረሰበትን ከባድ ምት ስለተረዳ ተሸማቆ ወደኋላ ሊያፈገፍግ የተገደበት ወታደራዊ ድል ነው የተመዘገበው። በሁለቱም በኩል ዘመቻ ተንቃንቆ የነበረው ሙሉ በሙሉ ተመክቷል። እንዲሁም ደግሞ ጉዳት ደርሶበታል ማለት ነው። በተከታታይ 2 ቀናት የበላይ ዘለቀ ዕዝ ራስ አሞራው ሶስተኛ ኮር የድብጠለም ተከዜ ክፍለ ጦር ጽናትና ደመቀ ዘዋልድባ የተሰኙ ብርጌዶች በዋልድባና አካባቢው በተለይም ደግሞ የዛሪማ ወንዝ ተፋሰስን ቆላማውን ክፍል ተከትለን በምንወርድበት ወቅት ግራና ቀኙን ቀጠናዎች የሚገኙ ከተሞችን ከጠላት በማጽዳት ተቆጣጥረዋል። እነዚህን ከተሞች ለመቆጣጠር በ2 ቀናት ውስጥ ሰራዊታችን ባደረገው እንቅስቃሴ መጠነኛ መለስተኛ አውደ ውጊያዎች እየገጠሙት ጠላት ላይ ቁሳዊና ሰብአዊ ኪሳራ እንዲደርስ እያደረገ ዓላማውን ያሳካበት ሁኔታ ነው ያለው። ከተሞችን መቆጣጠርና ይዞታዎችን ማስፋት የተቻለበት የአውደ ውጊያ መረጃ አለ። ሌላው የአማራ ፋኖ ብሔራዊ ኃይል አፋብኃ ጎንደር ቀጠና ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አካል የሆኑ አጥናፉ ብርጌድ በዛሬው ዕለት ሰኔ 29 2017 ዓ.ም ከቀኑ 9 ሰዓት ጀምሮ በገደብዬ ከተማ መሽጎ የነበረውን የጠላት ኃይል በማጥቃት የአገዛዙ ስልጣን አስጠባቂ ኃይል በሚገባው በመምታት ወታደራዊ ግዳጃቸውን መፈጸም የቻሉ ሲሆን ሆኖም ግን አሁን በዚህ ሰዓት አገዛዙ ከመቼ በስፋት ሰራዊት አምጥቶ ለመቆጣጠር ሙከራ ያደረገ ስለሆነ ንጹሐንን እያወጣ በምሽት እየረሸንና ንጹሐንን እያዋከበ እንደሚገኝ ከአካባቢ እየደረሱ ያሉ መረጃዎች ያመለክታሉ። የአገዛዙ ኃይል ከሰሞኑ በወርቅ ደግሞ ከተማ ለጎንደር በጋሻው ለቆ ወደ ገደብዬ ከተማ ለመከላከል አፈግፍጎ ወርቅ ደግሞ ከተማን ለቆ የነበረ መሆኑም ይታወሳል። ወርቅ ደግሞ ከተማ ከጎንደር ከተማ በቀጥታ ወደ ሰሜናዊ የሀገሪቱ ክፍል በምንንቀሳቀስበት የደባረቅ መስመር ላይ ጥቁር አስፋልት መስመር ላይ የምትገኝ ከተማ ስትሆን በፋኖ ቁጥጥር ስር በአሁኑ ሰዓት ትገኛለች። መሳይ።
አርበኛ ዮሐንስ፣ እንግዲህ የሁለት ቀናት ውሎችን በተመለከተ ነው መረጃውን ያቀበልከን። እንደው በአጠቃላይ ዘመቻ ማዕበል በሚል የአብይ አህመድ ሰራዊት የከፈተው አጠቃላይ ነገሩ እንዴት ትገመግሙታላችሁ? እነሱ ለማጥቃት መጡ፣ እናንተ በመልሶ ማጥቃት ዘመቻቸውን እንዳከሸፋችሁባቸው ነው እንግዲህ ከየቦታው የምንሰማቸው መረጃዎች የሚያመለክቱት። ጥቅል በሆነ መልኩ ዘመቻው ምን ነበረ? እንዴት ነው አሁን እየሆነ ያለው?
እንደምታስታውሰው ባለፈው የዘመቻ ማዕበል ብሎ ጠላት የሰየመው የዘመቻ እቅድ አንድም የሰከነ የተረጋጋ የማጥቃት ወታደራዊ እቅድ እንዳናቅድ እና በራሳችን እቅድ ተመርተን እንዳናጠቃው ለማደናገር እና ከእቅድ ውጭ የሆኑ ብክነቶች እንዲገጥሙን እቅዳችን ለማምታታት ወይም ደግሞ ለማደናቀፍ ዓላማ ያደረገ እንቅስቃሴ ነው የመጀመሪያ የሚመስለው። ሁለተኛው ዓላማ ብለን የገለጽነው ሰልፎችን ለማስኬድ አልሞ ነው ይሆናል የሚል ነው ቀደም ብሎ በነበረን ትንታኔና መረጃዎች የተረዳ ነው። ሶስተኛው ወታደራዊ አሁናዊ ሁኔታዎችን በአግባቡ ለመፈተሽ፣ ጥንካሬና ድክመቶች ለመፈተሽ በማለም ሙቀትና ቅዝቃዜ ለማለካት በማሰብ ነው ብለን ነው ገምተን የነበረው። ዞሮ ዞሮ ዘመቻ ማዕበል የሚበለው ዘመቻ ማጽዳት፣ ዘመቻ ምንም ይበለው የትኛውም አይነት ተልእኮውን ሳያሳካ፣ በተለይም ደግሞ በእኛ የበላይ ዘለቀ እዝ በሚንቀሳቀስበት ሰሜን አማራ ቀጠና ሙሉ በሙሉ ምንም አይነት ተልእኮ ሳያሳካ፣ ይልቁንም በእንቅስቃሴ አንድም በሰፈረበት ምሽጉ ላይ አጥቅተነዋል፣ ውጤት አስመዝግበንበታል። ሁለትም ራሱ ለመጥቃት በሚንቀሳቀስባቸው ቦታዎች በደፈጣና በመከላከል የውጊያ እንቅስቃሴ ከመከላከል ወደ ማጥቃት በሚደረጉ ሽግግሮች የመከላከል ማጥቃት እየተሰነዘሩበት ከፍተኛ ቁሳዊና ሰብአዊ ጉዳት እንዲደርስበት ተደርጎ ዘመቻ ማዕበል የተሰኘው ቀቢጸ ተስፋ ሆኖ ሙሉ በሙሉ የተመከተና የከሸፈ ነው ማለት ነው።
አርበኛ ዮሐንስ፣ ሰሞኑን የአገዛዙ የፊልድ ማርሻል ብርሃኑ ጁላ የአገዛዙ ሰራዊት ኤታማዦር ሹም በአጠቃላይ ሰራዊቱ ጦርነትን አስቀድሞ እንዳይመጣ ማድረግ ሁሉ እዛ አቅም ላይ ደርሷል። በዓለም ከፍተኛ ጥንካሬ ካላቸው ብቁ ሰራዊት ከገነቡ ሀገራት አንዷ ኢትዮጵያ ናት የሚል ነገር ይነሳል። አሁን ደግሞ በእናንተ ቀጠና የምናየው መከላከያ ሰራዊቱ በከፍተኛ ቁጥር ሲመታ፣ ሲሸነፍ፣ እጅ ሲሰጥ ነው የምናየውና የእሳቸውን አባባል እናንተ ከምታውቁት መከላከያ ሰራዊት፣ እናንተ ከገጠማችሁት የአገዛዙ ሰራዊት አንጻር እንዴት ታዩታላችሁ?
አዎ፣ የመጀመሪያው ጦርነት የሚቀረው በምክንያት ነው፣ በሀሳብ ነው፣ cause ነው። በራስ ለጦርነት ምላሽ የሚሰጥ መንግስታት ጦርነት አይካሄድባቸውም። ማለት ለፖለቲካ ጥያቄዎችና ሌሎች የህልውና ጥያቄዎች ምላሽ ሊሰጡ የሚችሉ መንግስታት ወይም ደግሞ ኃይሎች ወይም ደግሞ እነዛ መንግስታት ያቋቋሙት መከላከያ ሰራዊት ካላቸው ያ መከላከያ ሰራዊታቸው አይጠቃባቸውም። ሀሳብ ነው ጦርነት መጀመሪያ በሀሳብ መግባባት ነው፣ መብትን በማክበር ነው ጦርነት የሚቀረው። የመጀመሪያው በዚህ ነው እንጂ በጦር ስላለህ ብቻ ጦርነት አይቆምም። እንደዛ ቢሆን ኖሮ ሀያላኖችም ወደ ጦርነት አይገቡም ነበረ። ሁሉም አይነት ቴክኖሎጂ ያላቸው፣ ወታደራዊ አቅም የገነቡ፣ የዘመናችን ግዙፍ ኃይል መገንባት የቻሉ፣ በቴክኖሎጂም በሰው ኃይልም በኢኮኖሚም ብቃት ያላቸው ወታደራዊ ኃይልና ፖለቲካዊ እንዲሁም ደግሞ ኢኮኖሚያዊ አቅም ያላቸው ሀገራት እንኳ ጦርነትን አንዳንዴ የማይቀርላቸው ሁኔታ ይፈጠራል። ይህም ደግሞ አንድም ከ interest ነው፣ ሁለትም መብታቸውን ለማስጠበቅና ጥቅማቸውን ለማስከበር የሚያደርጉት እንቅስቃሴ ነው። እና ብርሃኑ ጁላ የሚናገረው መጀመሪያ ጦርነት ውስጥ ገብቷል ብቻ ሳይሆን መጀመሪያ ጦርነት ውስጥ የገባው ለምን እንደሆነ እንኳ ያን ጉዳይ ምላሽ ከመስጠት ይልቅ ጦርነትን የሚያስቀር ነው ይላል። የሀይቁ መሀል ላይ እኮ እየተንሳፈፈ ያለ አገዛዝ ነው። ብርሃኑ ጁላ የሚመራውም ሰራዊት የሀይቁ መሀል ላይ እየተንሳፈፈ ያለ፣ የት ቦታ ማረፍ እንዳለበት እና እንደሚችል የማያውቅ አካል ነው ያለው። ስለዚህ ጦርነት እንዲቀር ማንኛውም አካል እውነት ለመናገር ይፈልጋል። በዚህ አገዛዝ ግን ጦርነትን እንደ ማራዘሚያ የሚጠቀም በመሆኑ ሲወገድ ብቻ ነው ጦርነት የሚቆመው ብለን ነው የምናስበው። የመጀመሪያው ይሄ አገዛዝ ብርሃኑ ጁላ እና ጓዶቹ ያሉበት አገዛዝ መወገድ ሲችል የሚቆም ነው የሚመስለው። እዛ ውጭ ግን የሰራዊት አቅምን በተመለከተ ከሆነ የተናገረው በግዳጅ ከጎዳናም ሆነ ከፑል ቤት ከተለያዩ ቦታዎች በግዳጅ የሰበሰባቸውን እንደ ሰራዊት የሚቆጥር ምንም አይነት የፖለቲካ ዓላማ የሌላቸው ናቸው። ጦሩንም የሚመሩትም ራሳቸው ሰራዊቱ ነውም በእግረኛ የሚሳተፉ የሰራዊት አባላት የሚዋጉለት ዓላማ እንኳ የላቸውም። ምክንያቱም የምንዋጋለትን ዓላማ ምላሽ መስጠት ስላልቻሉ ጦርነት ማቆም አይቻልም ማለት ነው። ስለዚህ ምላሽ በማይሰጥ ቡድን ውስጥ ገብቶ ግራ የተጋባና የተደናገረ ኃይል ነው የሚሆነው። ከመደምሰስና ከመበተን የታሪክ ተወቃሽ ሆኖም እስከ ልጅ ልጆቻቸው ማፈርና መሸማቀቅ የሚያስችላቸው ውርደት እንደሚገጥማቸው ሙሉ በሙሉ መናገር ይቻላል ማለት ነው። ከዛ ውጭ ግን ብርሃኑ ጁላ ልዩ ልዩ ሀሳቦችን በተደጋጋሚ ይናገራል። ውስጥ የተገባውን ህዝብ እንኳ እና ሰራዊት እንኳ በትኜዋለሁ ብሏል፣ አጽድቼዋለሁ ብሏል። ይህን ሁሉ ሲያጭበረብር የቆየ አካል ነው። ዞሮ ዞሮ ሙሉ በሙሉ ሲገረሰሱ ነው ይሄ ልሳናቸው የሚዘጋው ብለን የምናስበው።
አርበኛ ዮሐንስ፣ ሰሞኑን በህዝብ ተወካዮች ምክር ቤት የተገኘው አብይ አህመድ የእናንተ በተለይ ያው በግልጽም ባይናገረውም ለማለት መልእክቱ እንዲደርስም የተፈለገው የእናንተ ጉዳይ በክልል ደረጃ የሚወሰን ነው፣ ድርድርም ካለ ካረጋ ከበደ ጋር እንደሚሆን፣ ፌዴራል ይህ ጉዳይ እንደማይመለከተው የሚመስል ሀሳብ አስተላልፏል። እንደው ይህንን እንዴት ማየት ይቻላል? እናንተ ብዙ ጊዜ የምትሉት አለ፣ የአረጋ ከበደን መንግስት እንደ መንግስትም የምትወስዱት እንዳልሆነ ትገልጻላችሁ። ይልቅስ እንደውም ከአብይም ጭምር አንደራደርም የሚል አቋም ላይ እንዳላችሁ እየታወቀ እሱ በጎንም ጥሪ እያደረገ በተለያየ መልኩም ከእናንተ ጋር ለመደራደር ብዙ ርቀት እየሄደ በህዝብ ተወካዮች ምክር ቤት ላይ ግን ይህ ጉዳይ የክልል ጉዳይ ነው፣ ከክልል መሪዎች ጋር የሚፈታ ነው የሚል ነገር ተናግሯል። እና እዚህ ላይ እንደው አስተያየት መስጠት ከተቻለ።
ችግሩ ሀገራዊ ነው። ስለዚህ ሀገራዊ ችግር ሲፈታ ነው የአማራ የህልውና አደጋ ይቀለበሳለን የምናምነው። የአማራ የህልውና አደጋን መቀልበስ የሚያስችለው አስኳል ጉዳይ የት እንዳለ ስንነጋገር ደግሞ ዋናው አብይ አህመድ ነው ማለት ነው። ዋናው አብይ አህመድ በመሆኑ ደግሞ አብይ አህመድ የአማራን ህዝብ፣ የኢትዮጵያን ህዝብ ይንቃል፣ ንቆም ወደ ጦርነት ገብቷል። አጠቃላይ ጦር ወንጀል ውስጥ የሚዘፈቀ እንደመሆኑ ጉዳዩን ለማድበስበስ በሆነ መንደር እንዲያልቅለት ይመኛል። ቅሉ እንደዛ መሆን አይችልም እንጂ ማለት ነው። በሆነ መንደር የሚያልቅ አይደለም። አሁን በክልል ደረጃ እኛ ክልል የሚባል እውቅና የለንም። እኛ እውነት ለመናገር ክልል በሚል አይደለም። ከዛ ከፍ ያለ የአማራ አጀንዳ ነው ያለን። አማራ ደግሞ በክልልም የተወሰነ አይደለም። ከዛም ከፍ ሲል እንደ ሀገር የሀገራችን ጉዳይም ስለሚያገባን በስርዓተ መንግስቱ ሀገራችንንም ማንነታችንንም ላይ የደቀነውን አደጋ መቀልበስ የሚያስችል ምቹ ሁኔታ እስካልተፈጠረ ድረስ ለመድረክም ለምንም የሚመች አውድ ተፈጥሯል ወይም ደግሞ የሚፈጠር እድል አለው ብለን አናስብም እና የቅድም እንዳልኩ የብአዴን ካድሬዎቹን ክዷቸዋል። ይህን ማወቅ አለባቸው። እንነጋገራለን እያላቸው ነበረው። መነጋገር የሚፈልገው ግን በቀበሌ፣ በወረዳ እና በዞን የተወሰነ፣ በመንደር የተወሰነ ሆኖ ነው የቀረበው የተናገረውን አንደኛው። ሁለተኛው አገዛዙ በወንጀልም ቅድም እንዳልኩት የሚጠየቅ እንደሚሆን ስለሚያውቅ ለሰላም ዝግጁ ሊሆን እንደማይችል ቀደም ብሎም ይታወቃል። በበርካታ በሀገሪቱ ውስጥ በተካሄዱ ጦርነቶች የጦር ወንጀል የፈጸመ፣ ከባድ ወንጀሎችን የፈጸመ ቡድን እንደመሆኑ ይህ ቡድን ተገርስሶ ፍትህና ርትዕ እንዲነግስና ኢትዮጵያውያን ተቻችለው የሚኖሩበት ሀገረ መንግስት እስኪገነባ በአብይ አህመድ ይሁንታ የሚመጣ የህልውና አደጋ መተማመኛ ምላሽ ይገኛል ተብሎም አይጠበቅም፣ አይታሰብም። ይልቅ እነሱ ሲገረሰሱ የሚገኝ ነው ብለን ነው የምናስበው።
በጣም አመሰግናለሁ። አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ እዝ የህዝብ ግንኙነት ክፍል። እግዜር ይስጥልኝ። መልካም ቀን።
መልካም ጊዜ።